ስለዚህ ቀጥታ ከአብ የተቀበለውን ነገር የሚፈጽመውን ኢየሱስን እያዩ ነው 3 ዓመት ተኩል በሙሉ train የተደረጉት። እነኚህ train የተደረጉ ሰዎች፣ እነኚህ በውስጣቸው firm እንዲሆኑ፣ መንፈሳቸው እንዲጠነክር፣ ጡንቻ እንዲያወጣ በደንብ ሲያስተምራቸው የነበሩትን ሰዎች እንኳን እንደዚህ ያላቸው፣ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። የምታውቁት ኃይል፣ የምታውቁት ቃል፣ sorry፣ የምታውቁት ቃል፣ የምታውቁት አደራረግ፣ እኔ ያሳየኋችሁ አደራረግ፣ እኔ ያሳየኋችሁ፣ እኔ የነገርኳችሁ ቃል በሙሉ የሚፈጸመው ኃይልን ስትቀበሉ ነው። ስለዚህ እንዳትወጡ አላቸው፣ እንዳትወጡ አላቸው፣ እንዳትወጡ። ስለዚህ ምን ያስፈልጋል? ኃይል ያስፈልጋችኋል። ኃይል እንዴት ይገኛል? በመንፈስ ቅዱስ አማካኝነት ነው ኃይል የሚገኘው። ስለዚህ ከዚህ ከመንፈስ ቅዱስ ጋር ሆናችሁ ለዚህ እኮ ነው እነኚህ ሐዋርያት እንደዛ ተብለው የተቀመጡ ሐዋርያት፣ እነ ጴጥሮስን ታስታውሶታላችሁ። ኧረ እኔ የምትይውን ሰው አላውቀውም፣ እኔ የምትይውን ሰው አይቼውም ሰምቼውም አላውቅም ብሎ በገረድ ፊት የካደ ጴጥሮስ እንኳን ኃይልን ከተቀበለ በኋላ በአንድ ጊዜ 3000፣ በአንድ ጊዜ 5000 እንዲድኑ፣ ያንን በምህረቱ አጥር ስር እንዲጠቀለሉ ያደረገበት፣ ነፍሱ ተዘቅዝቃ፣ አንዱ ተቀቅሎ፣ አንዱ ተሰንጥቆ፣ እኔ እንደ normal እንደ ክርስቶስ አይደለም መሰቀል የሚገባኝ፣ ዘቅዝቃችሁ ስቀሉኝ ያለው ኃይል ከተቀበለ በኋላ ነው። ይኸውልሽ በ normal የምትፈሪውን ነገር ኃይል ከተቀበልሽ በኋላ ግን የምትሰሪበትን አቅም ታገኛለሽ።